Naseeha Islamic Media. Naseeha Islamic Media. Subscribe.
ወዓለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ተዓላ አህለን። አሁን እንትን ካለ፣ እምቢ ካለ በቃ ደግሜ አልገባም። ወዬ። Akkam jirtanii? Nagaa ደህና ናችሁ? እንዴት ናችሁ? Nageetti jira፣ አልሐምዱሊላህ ረቢል ዓለሚን። ወዓለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። እንዴ ቀደም የነበራችሁት የላችሁ ሌሎች ጋር live ላይ ገብቼ ስልክ ገብቶብኝ አቋርጦኝ ከዛ ድምፅ የለም ሲሉኝ ወጣሁ። የኔ ውድ ይሄ ነው ግራዬ፣ ይሄ ቀኜ ነው። ካሜራ ላይ ቪዲዮስ ላይ ሲታይ ይገለብጣል። ለዛ ነው። እሺ ራስሽን ቅረጪና ቪዲዮ ላይ እዩ፣ ከዛ ታገኘዋለሽ። ይሄ ቀኜ ነው፣ ግራዬ ይሄ ነው። አይ ወደ ዳዕዋው እንግባ። ምን ተብሏል መሰላችሁ? አላህ ስብሓነሁ ወተዓላ በራህመቱ በእዝነቱ ራሳችንን ሂሳብ የምናደርግና ራሳችንን የምንመረምር ያድርገን። ወዓለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ተዓላ አላሁመ አሚን የሚወድ አላሁመ አሚን። አይ እስቲ እንዲሁ ከልባችሁ ሆናችሁ busy ካልሆናችሁ ማለት ነው። Busy ከሆናችሁ ችግር የለም። Busy ካልሆናችሁ ሱረቱል ሐዲድን አጠር አድርጌ እንየው እስቲ እንመልከተው ቢኢዝኒላሂ ተዓላ። ወዓለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ተዓላ አየ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله تعالى عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. እህቶቼ ወንድሞቼ፣ ሱረቱል ሐዲድ አላህ ስብሓነሁ ወተዓላ ከእንትን ከተመለሱ በኋላ ከ4 ዓመት በኋላ ነው የወረደው ለሙስሊሞች ማለት ነው። እኔና እናንተ ራሳችንን እዚህ ውስጥ የቱ ጋር እንዳለን ራሳችንን መመርመር አለብን። የዓፊክ የዓፊክ የኔ ወንድም፣ አላህ ስብሓነሁ ወተዓላ ከኢማን ካላቸው ባሮቹ ይመዝግበን። እና እህቶቼ ወንድሞቼ፣ አላህ ስብሓነሁ ወተዓላ ሱረቱል ሐዲድ እኔ በጣም የምወደው ሱራ ነው። It's like my favorite. ሱብሓነል ኻሊቅ። ሁሉም ሙስሊም የሆነ ሰው ራሱን deep እንዲያየው እዚህ ውስጥ ከረሱል ሰለላሁ ተዓላ ዐለይሂ ወሰለም የነበሩ አስሓባዎች ስለ አላህ ስብሓነሁ ወተዓላ አውቀዋል፣ አምነዋል። ከዛ ከተመለሱ በኋላ አላህ ስብሓነሁ ወተዓላ ድጋሚ ራሱን አስተዋወቃቸው። እኔና እናንተ ኢማናችንን check ልናደርግ ይገባል። ምን አለ መሰላችሁ፣ ሁላችንም የምናውቀው ማለት ነው፣ ኢማን ሁለት አይነት ኢማን አለ። አሁን ኢማን ሁለት አይነት ብላችሁ እራሳችን ውስጥ የምናገኘው ማለት ነው። አንዳንዴ አሁን ረመዳን ምናምን ሲመጣ አይታችሁ ከሆነ deep ወደ አላህ ስብሓነሁ ወተዓላ ገብቶ ስቅስቅ ብሎ በቃ close፣ በጣም close የሆነ connection እያንዳንዱ ራሱን ከአላህ ስብሓነሁ ወተዓላ ጋር የሚሰማው፣ ወይ ደግሞ አንዳንዴ የሆነ ነገር ሲፈጠርና የሆነ ችግር ሲፈጠር የሰው ልጅ ላይ ሶላቱ ላይ ኹሹዕ ገብቶ እያለቀሰ እንደዛ አለ። አንዳንዴ ደግሞ ለምን ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን አሉ? ኢማን ልክ እንደ ልብስ እንደምታወልቁት ይወልቃል ይገባል አሉ። አላህን ስብሓነሁ ወተዓላ ለምኑት፣ أن يجدد إيمانكم፣ ኢማናችሁን እንዲያድስላችሁ አላህን ስብሓነሁ ወተዓላ ለምኑት አሉ። ምን ማለት ነው ይሄ እህቶቼ ወንድሞቼ? እኔና እናንተ ራሳችንን check ልና እኔ ራሴን እናንተም ራሳችሁ እርስ በርስ ስንተያይ አሰላሙ አለይኩም ወአለይኩም ሰላም፣ ሙስሊም ነው ሙስሊም ነው።
ኢማን እና እስልምና ይለያያል። አንድ ሰው ኢማን deep ከአላህ ስብሓንሁ ወተዓላ ጋር ያለው contact በጣም important ነው። አንዳንዴ ከላይ ብቻ እንሆናለን። ያ ደግሞ የወረደ ኢማን ያስፈራል። ወዴት ሊገባ? ወደ ሙናፊቅነት ሊያስገባ። አላህ ይጠብቀን። ሱብሓነል ኻሊቅ። አላህ ስብሓንሁ ወተዓላ በሱ ያሻረከን ሲቀር ሌላውን ይምራል። ኒፋቅነት ውስጥ deep ሲገባ ምን አለ? ሽርክ አለ ውስጡ deep deep deep። እኔ ራሴን ነው የምመረምረው፣ እናንተም ራሳችሁን። እርስ በርስ ስንተያይ ሙእሚን ሙስሊም እንባባላለን። አሰላሙ አለይኩም ወአለይኩም ሰላም። የውስጡን ማንነታችንን ግን እኔም ራሴን ከጌታዬ ሱብሓነል ኻሊቅ ጋር face ማድረግ አለብኝ። አላህዬ ይሄ ነኝ እኔ። ራሳችሁን እናንተም ራሳችሁን ማንነታችሁን፣ ሁሉም እኮ ራሱን ያውቃል እኮ። የ comment ኢማን ወይ የንግግር ኢማን አይደለም እኮ። የሰው ልጅ ብቻውን ከአላህ ስብሓነሁ ወተዓላ ጋር ያለውን ግንኙነት አላሁ ረቡል ዒዛ ያውቃል። ስለዚህ ሱረቱል ሐዲድ ለአስሓባዎቹ በዛ ጊዜ የወረደ ነው። እኔና እናንተ እንመልከተው። ምንድን ነው ያለው አላህ ስብሓነሁ ወተዓላ? ያው እንግዲህ ጨዋታና ቀልድ ብቻ የሚፈልግ ሰው አለ፣ ቁም ነገር የሚፈልግ ሰው አለ። እኔ እዚህ ጋር ስመጣ አንድ ሰው እንኳን ቢሆን አላህን ስብሓነሁ ወተዓላ ማወቅ እና ከአላህ ስብሓነሁ ወተዓላ ጋር መገናኘት መንገድን የሚፈልግ ሰው አንድ ሰው፣ ረሱል ሰለላሁ ተዓላ ዐለይሂ ወሰለም ምን ይላሉ? ዱንያ ላይ አንድን ሰው ወደ አላህ ስብሓነሁ ወተዓላ መንገድ ማስያዝ ዱንያም ውስጥ በውስጡም ካሉት ከዱንያም በላይ ነው አሉ። ስለዚህ እንትን ብዬ ነው ከእናንተ ጋር መነጋገር የምፈልገው፣ ደስ ብሎኝ ነው ማለት ነው። ገብቷችኋል እህቶች ወንድሞች? አላህ ስብሓነሁ ወተዓላ ለእኔም ለእናንተም ያግራለን። ጌታችንን ሱብሓነል ኻሊቅ የምናቅና የምንወድ የምንፈራ አድርገን። ለምን እነዚህ አስሓባዎቹ ይሄ ቁርአን አያት ሲወርድ ያውቃሉ አላህን ስብሓነሁ ወተዓላ። ሙስሊሞች ይሄንን ያውቃሉ። አዲስ ነገር እኮ አይደለም እኮ የተነገራቸው እዚህ ላይ። ሰበሐ ሊላሂ ማ ፊ ሰማዋቲ ወማ ፊል አርድ፣ እኔም እናንተም እናውቃለን። በሰማይም በምድርም ያለው አላህን ስብሓነሁ ወተዓላ እንደሚያወድስ እናውቃለን። ሰበሐ ሊላሂ ማ ፊ ሰማዋቲ ወልአርድ ወሁወል ዐዚዙል ሐኪም። ወሁወል ዐዚዙል ሐኪም መሆኑን እኔና እናንተ አናውቅም። አሸናፊ፣ ሐኪም፣ ጥበበኛ፣ የሁሉ ነገር ባለቤት የሆነ አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ራሱን እያስተዋወቀ፣ ይሄ እኮ ለሙስሊሞች እኮ ነው በዛ ሰዓት የወረደው። አሁን አያቱ ለቁረይሽ ነው። ቁረይሾች አያውቁም፣ አላህን ስብሓነሁ ወተዓላ ያላመኑ ሰዎች። ይሄ አያት ግን በዛ ሰዓት ለአማኞች ለእያንዳንዳችን ለእኔና ለእናንተ አላህ ስብሓነሁ ወተዓላ ለሁ ሙልኩ ሰማዋት ወልአርድ። አላህ ስብሓነሁ ወተዓላ እኔና እናንተ አናውቅም እንዴ? አላህ ስብሓነሁ ወተዓላ ለሁ ሙልኩ ሰማዋት ወልአርድ፣ በሰማይም በምድርም ያለው ንግስናው ባለቤትነቱ የአላህ ስብሓነሁ ወተዓላ መሆኑ፣ ለሁ ሙልኩ ሰማዋት ወልአርድ ወሁወ ዐዚዙል ሐኪም። እሺ ለምንድን ነው ይሄንን እኔና እናንተ ልናቀውና ራሳችንን ልንመረምር የቱ ጋር እንዳለ ልናቅ ይገባል። በቀደም ዕለት አንድ እዚሁ እንትን ላይ ቲክቶክ ላይ የምናውቀው ወንድማችን ቲክቶክ እኮ ቪዲዮ ሰርቶ ነው፣ በማግስቱ የለም ሞቷል። ቪዲዮ ሁላ ሰርተን አላህ ይዘንለት፣ ካዘነላቸው ባሮቹ ይመዝግበው በራህመቱ በእዝነቱ። አላህ ስብሓነሁ ወተዓላ መኪ እኮ ነው ይሄ። መኪ እኮ ኢማን ከአላህ ስብሓነሁ ወተዓላ ጋር የሚያስተዋውቅ እኮ ነው። ልብ በሉ እህቶች ወንድሞች፣ የአላህን ስብሓነሁ ወተዓላ ስሞቹ ማንነቱን ሲያስተዋውቅ እኮ ነው። ሱብሓነል ኻሊቅ ሁወል አወል ወልአኺር ወልዛሂር ወልባጢን፣ የመጀመሪያ ነው የመጨረሻ ነው። ከምንም በላይ ግልጽ የሆነ ነው፣ ከምንም በላይ ድብቅ የሆነ ነው። ወሁወ ቢኩሊ ሸይኢን ሱብሓነል ኻሊቅ። ሰበሐ ሊላሂ ማ ፊ ሰማዋት ወልአርድ ወሁወል ዐዚዙል ሐኪም ለሁ ሙልኩ ሰማዋት ወልአርድ ዩሕዪ ወዩሚት ወሁወ ዐላ ኩሊ ሸይኢን ቀዲር። አላህ ስብሓነሁ ወተዓላ ሲናገር ሁወል አወል ወልአኺር ወዛሂር ወልባጢን ወሁወ ቢኩሊ ሸይኢን ዐሊም ሁወ አለዚ ኸለቀ ሰማዋት ወልአርደ ፊ ሲተቲ አያሚን ሱመ ስተዋ ዐለል ዐርሽ የዕለሙ ማ የልጁ ፊል አርድ ወማ የኽሩጁ ሚንሃ ወማ የንዚሉ ሚነ ሰማኢ ወማ የዕሩጁ ፊሃ ወሁወ መዐኩም አይነማ ኩንቱም ወላሁ ቢማ ተዕመሉነ በሲር። ልብ በሉ እህቶች ወንድሞች፣ ይሄንን ሙስሊም አያውቅም እንዴ? ያውቃል። አላህ ስብሓነሁ ወተዓላ እኔም እናንተም ራሳችንን እንድንመረምር ነው። ይሄ የወረደው ለአስሓባዎቹ ነው። በዛ ሰዓት ለአስሓባዎቹ ከተመለሱ በኋላ ከ4 ዓመት በኋላ ለምን? አላህ ሱብሓነሁ ወተዓላ የእያንዳንዳችንን ቀልባችንን ያውቃል፣ ኢማናችንን ያውቃል፣ ሁሉን ነገር ያውቃል። አላህ ሱብሓነሁ ወተዓላ የማያውቀው ምንም ነገር የለም። ሁወ አለዚ ኸለቀ ሰማዋት ወልአርድ ፊ ሲተቲ አያም፣ ሰባት ሰማይን መሬትን በ6 ቀን፣ ሱመ ስተዋ ዐለል ዐርሽ። አላሁ ተዓላ አለ። እንዴት ነው ያለው ሓሉ ማንም አያውቅም። ያንን የዕለሙ ማ የልጁ ፊል አርዲ ያውቃል፣ ከመሬት የሚወጣውን ወደ መሬት የሚገባውን ከመሬት የሚወጣውን፣ የዕለሙ ማ የኽሩጁ ሚንሃ ወማ የንዚሉ። ለቁረይሾች እኮ ነው የሚመስለው እኮ አያቱ። ስለ አላህ ስብሓነሁ ወተዓላ አያስቡም፣ ስለ ሰማይ አያስቡም፣ ስለ አላህ ስብሓነሁ ወተዓላ ልብ ብለው አያዩ። አላህ ስብሓነሁ ወተዓላ እኔን እናንተን ይሄንን ድጋሚ እንድናየው ሲያደርገን ከመጀመሪያውን ጀምርና በጠር አድርገን ቢኢዝኒላሂ ተዓላ አላህ ያግራልኝ ስብሓነሁ ወተዓላ። ለምን እኔና እናንተ ሙስሊሞች ነው ይሄንን ከራሳችን ጋር ሰበሐ ሊላሂ ማ ፊ ሰማዋቲ ወልአርድ፣ በሰማይም በምድርም ያለ አላህን ስብሓነሁ ወተዓላ የሚያወድስ የሚያጠራ ነው። What's wrong with you? ምን እየሆናችሁ ነው ያላችሁት እናንተ? የት አለ የእናንተ ተስቢሕ? የእናንተ ተስቢሕ የት አለ እያለ ነው አላህ ስብሓነሁ ወተዓላ። ሰበሐ ሊላሂ ማ ፊ ሰማዋቲ ወልአርድ ወሁወል ዐዚዙል ሐኪም። በሰማይም በምድርም ያለው አላህን ስብሓነሁ ወተዓላ ያወድሳል። እናንተ ሙስሊሞች ምን እያደረጋችሁ ነው? የእናንተ ተስቢሕ የት አለ? ልብ እንበል እህቶቼ ወንድሞቼ፣ አላሁ ረቡል ዒዛ እያንዳንዱ ሙስሊም እያናገረ ነው። እሺ ከዛ ሱብሓነል ኻሊቅ ለሁ ሙልኩ ሰማዋት ወልአርድ አለ። ሐኪም ማለት እኮ ዐዚዝ፣ ወሁወል ዐዚዙል ሐኪም ማለት እሱ አሸናፊ ጥበበኛ ነው። በሱ ጥበብ ውስጥ ለምን እኔና እናንተ ልብ አንልም? ጥበቡን የእሱን ሱብሓነል ኻሊቅ፣ ከሱ በላይ ማንም አሸናፊ የለም። ለምንድን ነው ዙሪያችን ላይ ላለው ነገር ራሳችንን የምናስጨንቀው? ልንጨነቅ የሚገባው ከጌታችን ሱብሓነል ኻሊቅ ጋር ባለን ግንኙነት ሲሆን እሱን ስንይዝ ነገሮች ሁሉ እኮ easy ይሆናሉ፣ ገር ይሆናሉ። ዋናው ግንኙነታችን ከሱብሓነል ኻሊቅ ጋር ተቋርጦ ነጋ የማስበው ስራዬን ነው፣ ጠባ የማስበው ገንዘብ፣ ይሄን ገንዘብ አምጥቼ ይሄን ሰርቼ ይሄን አድርጌ ይሄን አድርጌ አላህን ሱብሓነሁ ወተዓላ አስታውሻለሁ፣ አላህን ሱብሓነሁ ወተዓላ አወድሻለሁ፣ አላህን ሱብሓነሁ ወተዓላ እሱ ያዘዘኝን ነገር ሰርቻለሁ። ዛሬ እኮ ጠዋት አላሁ ተዓላ ከእንቅልፍ የቀሰቀሰኝ ሌላ እድል እየሰጠኝ ነው ሱብሓነል ኻሊቅን ለማምለክ። ሱብሓነል ኻሊቅን ለማምለክ ለእኔም ለእናንተም ጠዋት ከእንቅልፋችን ሲቀሰቅሰን አላሁ ተዓላ እድል እየሰጠን ነው። አምልከነዋል፣ እውነት አወድሰነዋል፣ እውነት አስታውሰነዋል። ለእኔም እናንተም ወልዐዚዙል ሐኪም አሸናፊ ጥበበኛ። ከዛ አላሁ ስብሓነሁ ወተዓላ ምን አለ? ለሁ ሙልኩ ሰማዋት ወልአርድ፣ በሰማይም በምድርም ያለው እናንተ እንዲህ የምንጨናነቅበት ነገር በሰማይም በምድርም ያለው ንግስናው የእሱ ነው፣ ባለቤቱ እሱ ነው። ለምንድነው የምትፈሩት? ለምንድነው ሰውን የምንፈራው? ለምንድነው ዙሪያችን ላይ ያለውን ነገር የምንጨነቀው? ለሁ ሙልኩ ሰማዋት ወልአርድ፣ ሁሉ ነገራችን የሚያስፈልገን ነገር የሚያሳስበን ነገር ባለቤትነቱ የአላህ ሆኖ ሳለ ሱብሓነል ኻሊቅ፣ እኔና እናንተ የምንጨነቅበት ነገር ለማግኘት የምንሯሯጥበት ነገር የአላህ ነው ሱብሓነሁ ወተዓላ። ምን አለ እሱን ሱብሓነል ኻሊቅ ቀጥታ ብናናግር? ለሁ ሙልኩ ሰማዋት ወልአርድ። እሺ ትፈራላችሁ ለመሞት? ምን አለ አላህ ሱብሓነሁ ወተዓላ? ዩሕዪ ወዩሚት፣ ህይወትን የሚሰጥ እሱ ነው፣ የሚገልም እሱ ነው። የኔና የእናንተ እኮ አይደለም እኮ ህይወት እኮ የኔ ህይወት it's my life. I want to live my life. Just leave me alone. It's my life. Don't bother me. እኔን አጨቅጭቀኝ፣ ህይወቴን ልኑርበት። It's my life. እንደዚህ ላሉ ሰዎች who give you? ማን የሰጠን ህይወትን? የት ነው የገዛነው ህይወታችንን? እጃችንን የት ነው የገዛነው? የኔ ቤት፣ የኔ መኪና፣ የኔ ንብረት። ዩሕዪ ወዩሚት፣ ህይወት የሚሰጠው እሱ ነው፣ የሚገለውም እሱ ነው። Opportunity ውን የሰጠን፣ የመኖርን opportunity ውን የሰጠን አላህ ነው ሱብሓነሁ ወተዓላ። ሲፈልግ ደግሞ ይወስደዋል። ጊዜያችን ስታበቃ ያቺ መሄጃችን ሰዓት ስትመጣ ይወስደዋል። ሱብሓነል ኻሊቅ የሰጠን opportunity ውን፣ የመኖርን opportunity የሰጠን እሱ ነው። ረስተነዋል። እኔም እናንተም ይሄንን ረስተናል። ዩሕዪ ወዩሚት ወሁወ ዐላ ኩሊ ሸይን ቀዲር። በፈለገበት ሰዓት ይወስደዋል ህይወታችንን። ተሰጥቶናል እኮ ለኛ እድሉን ልንጠቀምበት በየቀኑ ማለት ነው። ወሁወ ዐላ ኩሊ ሸይን ቀዲር፣ የፈለገውን ደግሞ መወሰን መቀያየር የሚችል ነው። እኔና እናንተ እኮ ብዙ የሚያሳስበን ነገር አለ። የኢማናችን ነገር፣ የዒባዳችን ነገር፣ የዱንያችን ነገር፣ የቤተሰብ ነገር፣ የልጅ ነገር፣ የትዳር ነገር፣ ብዙ የሚያሳስበን ነገር አለ። የፈለገውን መወሰን መቀደር የሚችል ነው። ማንም ሱብሓነል ኻሊቅ በቀደረው ቀደር ውስጥ የሚገባ የለም። እሱ የሚወስነው ውስጥ እሱ መወሰን የሚችለው ሱብሓነል ኻሊቅ ጌታችን እያለ ቀደራችንን እንዲያስተካክልልን፣ ህይወታችንን እንዲያስተካክልልን፣ ኑሯችንን እንዲያስተካክልልን፣ ዒባዳችንን እንዲያስተካክልልን፣ ዱንያችንን እንዲያስተካክልልን፣ ለአኺራችን እንዲያስተካክልልን ሱብሓነል ኻሊቅ መወሰን መቀደር የሚችለው ጌታ እያለ እኔና እናንተ እከሌ በዚህ ጋ በዚህ ጋ በዚህ ጋ፣ እሱም ባለቤቱን ሱብሓነል ኻሊቅ ወሳኙን ቀዳሪውን ጎን ላይ ያስቀምጠናል። ወሁወ ዐላ ኩሊ ሸይን ቀዲር አለ ሱብሓነል ኻሊቅ። ሁሉም ነገር ማድረግ ይችላል። ወሁወ ዐላ ኩሊ ሸይን ቀዲር፣ ባለቤቱ እሱ እኮ ነው። ሁወል አወል ወልአኺር አለ። የመጀመሪያ ነው የመጨረሻ ነው። አንድ እዚህ ጋር የምንይዘው ነገር የመጀመሪያው ምንድን ነው መሰላችሁ እህቶቼ ወንድሞቼ? እዚህ ጋር ልነግራችሁ የምፈልገው ሁወል አወሉ ወልአኺር። ልብ በሉ እህቶቼ፣ ሁወል አወሉ ወልአኺር የመጀመሪያ ነው። መጀመሪያ የሚባለው ነገር ከመኖሩ በፊት፣ የመጨረሻ ነው። መጨረሻ የሚባል ነገር ሳይኖር የለም። ሱብሓነል ኻሊቅ። እዚህ ጋር ትልቁ ነገር የምንይዘው የኔና የእናንተ ልክ ከእንቅልፋችን ስንነሳ የመጀመሪያው ነገር ልናስበው የሚገባው አላህን ነው። ሱብሓነል ኻሊቅ። ሱብሒን ሶላት ሰግደናል ወይ? አላህን አስታውሰናል ወይ? ሱብሓነሁ ወተዓላ። Purpose ኣችን እኮ ዱንያ ላይ ያለ ነው። እኔና እናንተ የመጀመሪያ አሁን የሰው ልጅ ይኸውላችሁ ራሱን ማሳመን ያቃተው እዚህ የመጣንበት ዋናው purpose ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። አራት ነጥብ። ይሄንን ጭንቅላታችን ውስጥ ካላስገባን እኔና እናንተ እንታለላለን። ስለዚህ መጀመሪያ ከእንቅልፋችን ስንነሳ ሁወል አወሉ ህይወታችን ላይ የመጀመሪያው ጭንቅላታችን ላይ ቢኢዝኒላሂ ተዓላ ሊመጣ የሚገባው ልናስበው የሚገባው አላህን ነው ሱብሓነል ኻሊቅ። ወልአኺር ልክ ደግሞ ልንተኛ ስንል አልጋችን ላይ ስንወጣ አላሁ ረቡል ዒዛ ዛሬ እኔ ሱብሓነል ኻሊቅ የማይወደውን ምን ሰርቻለሁ? የሚወደውን ያዘዘኝን ሰርቻለሁ ወይ? የማይወደውን የሰራ ሰው እስትግፋሩን አድርጎ አላህን ይቅርታ ጠይቆ ነው የሚተኛው። ምክንያቱም ሊመለስ ላይመለስ ይችላል። ተኝቶም በዛው ሊቀር ይችላል። ምን guarantee ያለው? የራሱ ነው እንደ ህይወቱ? ከየት ገዛው? ሱፐር ማርኬት ሄዶ ነው እንደ የገዛው ህይወቱ? ላ፣ ህይወታችን እኮ ወታ ነው የምትመለሰው አይደል? ልንተኛ ስንል እኮ አላሁመ ቢስሚከ አሙቱ ወአሕያ የምንለው ለዛ አይደል? ወይም ደግሞ አላሁመ ኢን አምሰክተ ነፍሲ ፈግፊር ለሃ ወኢን አርሰልተሃ ፈሕፈዝሃ ቢሕፍዚከ አለዚ ተሕፈዙ ቢሂ ዒባደከ ሷሊሒን ረሱል ሰለላሁ ተዓላ ዐለይሂ ወሰለም የሚሉት ለምንድን ነው? ህይወቴን ከወሰድካት ጠብቃት፣ ማራት፣ ከመለስካት ደግሞ ጠብቃት፣ እነዛ ደጋግ ባሮችህን እንደጠበቅከው። ልጄ መጥታ እንትኑን ጎትተው ነው። ለዛ ነው ልብ በሉ። ስለዚህ ሁወል አወል ወልአኺር እኔና እናንተ መጀመሪያ ላይ ጠዋት ላይ የመጀመሪያው አእምሮአችን ላይ ልናስበው የሚገባው አላህን ነው ሱብሓነል ኻሊቅ። መጨረሻ ወደ አልጋችን ስንሄድ ጌታችንን ያዘዘንን ሰርተናል፣ የከለከለንን ተከልክለናል። ሁወል አወል ወልአኺር አለ የኛ ጌታ ሱብሓነል ኻሊቅ። ልንተኛ ስንል ዛሬ ምን አድርጌያለሁኝ ጌትዬ፣ አንተ የምትወደውን ነገር ሱብሓነል ኻሊቅ። እኔ እቺ አንድ ትንሽ የሆንኩ ባሪያ አሁን ልተኛ ነው። ራሴንም አላቅም ስተኛ እንዴት ሆኜ እንደምነሳ አላቅም። ስንት ሰዎች እኮ ተኝተው እኮ ሲነሱ እኮ paralyze የሆኑ ሰዎች አሉ፣ እማቃቸው እኔ እንኳን። ወዛሂሩ ወልባጢን አላህ ሱብሓነሁ ወተዓላ ግልጽ ነው። እኔና እናንተ ሱብሓነል ኻሊቅ ግልጽ ነው። አላህን ሱብሓነሁ ወተዓላ ያመነ ሰው እያንዳንዱ ነገር ላይ አላህን ሱብሓነሁ ወተዓላ ያያል። ፀሐይን ሲያይ የአላህን ሱብሓነሁ ወተዓላ ጥበብ ያያል። ዛፍ ሲያይ የአላህን ሱብሓነሁ ወተዓላ ጥበብ ያያል። ወዛሂር ሁሉ ነገር ላይ አላህን ሱብሓነሁ ወተዓላ ያስታውሳል። ወዛሂሩ ወልባጢን አላሁ ተዓላ ደግሞ እኛ ከምናስበው በላይም ደግሞ ድብቅ ነው። ሰብር የለንም እኮ እኛ፣ እኔና እናንተ። አላህ ሱብሓነሁ ወተዓላ በእያንዳንዱ ነገር ሰብርን ያስተምረናል። እዚሁ እያያችሁ አይደል? እዚሁ ጋር ስመጣ live ላይ ስናወራ ስንት አይነት ነገር እናንተ ትናደዳላችሁ። ስትናደዱ እኔ እንዳትናደጅ ትላላችሁ። የምናደድ እየመሰላችሁ ሰብር እያንዳንዱ ነገር ዙሪያችን ላይ happen እኮ የሚያደርገው አላህ ሊያየን እኮ ነው። በእያንዳንዱ ነገር ላይ እኮ። አላህ ሱብሓነሁ ወተዓላ አሁን እኔና እናንተ እዚህ ጋር የሆነ ነገር ስናረግ አላህ ሱብሓነሁ ወተዓላ የማያየን ይመስለናል። ድብቅ ነው የሚመስለን። ያየናል። ሁሉ ቦታ ላይ አላህ ሱብሓነሁ ወተዓላ አለ ብሏል። ወሁወ መዐኩም አይነማ ኩንቱም ብሎ የለ ሱብሓነል ኻሊቅ።
ሱረቱል ሐዲድ ነው። እንትኑን ገብታችሁ እዩት። وهو بكل شيء عليم አለ። እያንዳንዱን ነገር አላህ ስብሓነሁ ወተዓላ ያውቃል። وهو بكل شيء عليم، وهو بكل شيء عليم. هو الذي خلق السماوات والأرض في 6 أيام ثم استوى على العرش አለ። ሰማይንና መሬትን በ6 ቀን ፈጠረ። ሱብሓነል ኻሊቅ። على العرش استوى ሲል ብዙ ጊዜ ምን አለ? ንግስናውን እሱ ሱብሓነል ኻሊቅ። ልብ በሉ እህቶች ወንድሞቼ፣ መቀመጥ የሰው ልጅ ባህሪ ነው። መቆም የሰው ልጅ ባህሪ ነው። እንደዛ አይደለም የሚሳለው ሱብሓነሁ ወተዓላ። على العرش استوى كيف استوى እኛ እዛ ውስጥ አንገባም። ሱብሓነል ኻሊቅ ጌታችን እሱ ነው የሚያውቀው፣ ራሱ እሱ ነው የሚያውቀው። እኔና እናንተ ደማችሁ እንዴት ነው እጃችሁን የሚያንቀሳቅሰው ውስጣችሁ የሚዟሯረው ቢባል ብንጠየቅ እጃችንን መናገር አንችልም። እዛ ውስጥ ገብተው የሚፈላሰፉ ሰዎች አሉ። አላህ ይጠብቀን። መቀመጥ የሰው ባህሪ ነው። على العرش استوى አለ ሱብሓነል ኻሊቅ። كيف استوى ሓሉን እሱ ነው የሚያውቀው ሱብሓነል ኻሊቅ። የበላይነቱን፣ ጌትነቱን፣ ማንነቱን ሱብሓነሁ ወተዓላ፣ ሙልክን፣ ንግስናው። ለምን وهو معكم أينما كنتم ብሏላ። በእያንዳንዱ ያላችሁበት ቦታ በሙሉ አለ ብሏላ ሱብሓነል ኻሊቅ። በሌላ በኩል ማለት ነው። ስለዚህ ይሄንን ጭንቅላታችን ውስጥ ማስገባት አለብን። የሰውን ልጅ ባህሪ ለአላህ ሱብሓነሁ ወተዓላ አይሰጥም። ለምን ጌታችን ሱብሓነል ኻሊቅ እሱ ነው የሚያውቀው ሓሉ። በእያንዳንዱ ሱሉሰ ለይል ብለዋል። Okay, when I'm done, when I'm done, check that, check that, which one you want? ለምን አላህ ሱብሓነሁ ወተዓላ ምን አለ? ልብ በሉ እዚህ ጋር እህቶች ወንድሞቼ፣ ليس كمثله شيء وهو السميع البصير። አላህ ሱብሓነሁ ወተዓላ ጌታችን ሱብሓነል ኻሊቅ ጌትነቱ ማንነቱ ከሰው ልጅ ጋር የሚገናኝ፣ እኛ አእምሮአችን ከሚያስበው ነገር ጋር የሚገናኝ አይደለም። አሐድ ነው። አሐድ ማለት ደግሞ ቢጤም ተመሳሳይም የሌለው በእኛ አእምሮአችን ላይ የሚታሰብ። በእያንዳንዱ ሌሊት አርዱ ሰማ አላሁ ረቡል ዒዛ ይወርዳል። እንዴት ይወርዳል? ሱብሓነል ኻሊቅ ሓሉን እሱ ነው የሚያውቀው። እዛ ውስጥ አንገባም። ማን ነው ስጠኝ የሚለኝ የምሰጠው፣ ማን ነው ማረኝ የሚለኝ የምምረው ብሏል ሱብሓነል ኻሊቅ ይላል ብለዋል ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ይሄ ሐዲስ ነው የተቀመጠ። አንዳንዴ አንድ ሰው ጭንቅላቱ ውስጥ ስለ ራሱ ከዓመት በፊት የጠየቅከውን መናገር የማይችል ሰው የአላህ ሱብሓነሁ ወተዓላ ማንነቱ ላይ ገብቶ የሚፈላሰፉ ሰዎች በጣም በጣም ድንበር ሊያልፉ፣ ሓሉን ሱብሓነል ኻሊቅ እሱ ነው የሚያውቀው። እኔና እናንተ የምንይዘው ሱብሓነሁ ወተዓላ ለይሰ ከሚስሊሂ ሸይኡን ነው። እሱን የሚመስል ሱብሓነል ኻሊቅ ቢጤም ተመሳሳይም የለው። አላህ ብሎት የቂያማ ቀን አንድ ለባሮች ይገለጣል። ጌታችን ደግሞ ሱብሓነል ኻሊቅ በራሕመቱ በእዝነቱ ጀነት ከገባን በራሕመቱ አይደል እናየዋለን ጌታችን። ለዛ እኮ ነው ቢልገይብ ያለው እኮ፣ በርቀት ያመኑት እኮ ነው ያለው አይደል? ሱብሓነል ኻሊቅ በቀራ ላይ በርቀት ያመኑት እኮ ነው ያለው። በርቀት ማመን ምንድን ነው? ያለንን የላከልንን ቁርአኑን ነቢዩን መርሐባ ብለን ተቀብለናል። አላሁ ረቡል ዒዛ የሰው ልጅ ባህሪ ያለው አይደለም። ይህንን በጣም ልንጠነቀቅ ይገባል። እኔም እናንተም ቢኢዝኒላሂ ተዓላ አላህ ያግራልን። እሺ ቶሎ አያቱን ልጨርስና ያው እንዳላረዝምባችሁ አፎ። ለምን አላህ ሱብሓነሁ ወተዓላ ያ ንግስናውን ነው፣ ንግስናው ዐለል ዐርሽ እስተዋ የበላይነቱ ከዛ በታች ያለው የበታች ስለሆነ ከዛ በታች ያለው ነገር ወደ ታች የወረደ ነው። Immediately ደግሞ ዐለል ዐርሽ እስተዋ ካለ በኋላ ምን አለ? يعلم ما يلج في الأرض አለ። Immediately የአላህ ሱብሓነሁ ወተዓላ ዓርሽ ላይ ሆኖ ከሰባት ሰማይ በላይ ሆኖ ወዲያው ምን አለ? ስለ መሬት ተናገረ። ያውቃል አላህ ሱብሓነሁ ወተዓላ يعلم ما يلج في الأرض وما يخرج منها። ዱንያ ማለት እኮ የወረደች እኮ ናት። በቃ የመጨረሻ የወረደች ቦታ እኮ ናት። ያውቃል አላህ ሱብሓነሁ ወተዓላ የወረደችው ቦታ ላይ የሚሆነውን ነገር። وما يخرج منها وما ينزل من السماء፣ ከውስጡም የሚወጣው ወደ ላይ ከሰማይም የሚወርደው ሱብሓነሁ ወተዓላ። وهو معكم أينما كنتم አለ ሱብሓነል ኻሊቅ። ወዲያው ደግሞ هو معكم ከእናንተ ጋር ነው አላህ ሱብሓነሁ ወተዓላ أينما كنتم የትም ቦታ ላይ ብትሆኑ፣ የትም ቦታ ላይ ብትሆኑ። ይሄን ብቻ እኔና እናንተ ብናስብ ምን ያህል ህይወታችን ይቀየራል መሰላችሁ?
ሁወ መዓኩም አይነማ ኩንቱም። አላሁ ተዓላ ያያል፣ ይመለከታል፣ ይጠብቀናል፣ ይከላከልልናል፣ ይይዘናል። ሱብሓነል ኻሊቅ። Continuously ሁሉ ነገራችን፣ መኪና ውስጥ ብቻዬን አይደለሁም። ክፍሌ ብቻዬን አይደለሁም። መንገድ ላይ እየሄድኩ ብቻዬን አይደለሁም። ኩሽና ብቻዬን አይደለሁም። ሳሎን ቁጭ ብዬ ብቻዬን አይደለሁም። ስልኬን ይዤ ብቻዬን አይደለሁም። ሁወ መዓኩም አይነማ ኩንቱም። ብቻችንን አይደለንም። እኔና እናንተ ስናለቅስ አላህ አይሰማንም የምንላለን። እኔና እናንተ እኮ፣ እኛ እኮ ከዚህ እኮ መሬት አይደለንም እኮ። እኔና እናንተ እኮ ልብ ብለን ካየን ማለት ነው፣ ሩሓችንን እኮ መላኢካ አምጥቶ እኮ ነው ያስገባው እናታችን ሆድ ውስጥ። ሁላችሁም ጋር፣ ሁላችሁም ጋር። እኔና እናንተ እኮ ሩሓችን የመጣው እኮ ከላይ ነው። እኔና እናንተ ከዚህ እኮ ከምድር እኮ አይደለንም እኮ። እኛ እኮ የዱንያ ሰዎች አይደለንም እኮ። ሩሓችንን አላህ ሱብሓነሁ ወተዓላ በመላኢካ እኮ ነው አምጥቶ እኮ ውስጣችን ያስገባው። አደም ዓለይሂ ሰላም እኮ ጀነት ነበሩ። እኔና እናንተ እኮ እዚህ አይደለንም እኮ። ሩሓችን የመጣው እኮ ከዚህ አይደለም፣ ከአላህ ሱብሓነሁ ወተዓላ ከላይ። ሁወ መዓኩም አይነማ ኩንቱም። አላህ ሱብሓነሁ ወተዓላ ከእያንዳንዳችን ይሄን ብናቅ አፋችን እንዳመጣልን አንናገርም፣ አፋችን እንዳመጣልን አንጽፍም። ሁወ መዓኩም አይነማ ኩንቱም። ይሄን ብቻ እኔና እናንተ ውስጣችን ብናስገባ አነጋገራችን ይቀየራል፣ የምናወራው ነገር ይቀየራል፣ የምንጽፈው ነገር ይቀየራል። ከባልና ሚስት ጋር ሲያወራ ይቀየራል፣ ልጆቹን ሲያናግር ይቀየራል፣ የሚሰራው ነገር በሙሉ። ለምን አንድ ሰው አሁን መኪና የሚነዳ ከሆነ መንገድ ላይ ፖሊስ ሲያይ ምንም ሳያጠፋ እኮ አነዳዱ ይቀየራል እኮ አይደል? ካሜራ ካለ እኮ መንገድ ላይ እኮ stop sign ካሜራ ካለ እኮ ይቀየራል እንዴ? ይቀየራል። ተቅዋ እኮ ነው እሱም ራሱ ኢሕሳን እኮ ነው። ለምን ያ እዛ ቦታ ላይ የማይሆን ነገር ከሰራ እንደሚቀጣ ያውቃላ። ሁወ ማዕኩም አይነማ ኩንቱም እኮ ነው። ሁሉ ነገራችን ይቀየራል። ሁወ ማዕኩም አይነማ ኩንቱም ውስጣችን ብናስገባ። ለምን የሰው ልጅ ፖሊስ ሲያይ እንኳን ይቀየራል እኮ ምንም ሳያጠፋ። ምን አድርጌ ይሆን? ሁወ ማዕኩም አይነማ ኩንቱም። ሱብሓነል ኻሊቅ። መዓ ማለት እህቶቼ ወንድሞቼ በጣም ደስ የሚለው ነገር ምን እንደሆነ ታውቃላችሁ? አንድ ሰው ከሰው ጋር ሲሆን ብዙ አይነት አብሮ መሆን አለ አይደል? አሁን አንድ ሰው ወይ ሁወ ቢጃኒብኩም ይባላል፣ ወይ ሁወ ሳሒብኩም ይባላል፣ የስሐብኩም። መዕያ ማለት ያ አብሮ ያለው ሊረዳ ማለት ነው፣ ለመርዳት። መዓኩም የሚለው አረበኛ ቃል የሚጠቀመው መዓኩም የሚለው አቡበከር ስዲቅ ረዲየላሁ ዐንሁ ምንድን ነው ያሉት? ላ ተሕዘን ኢነላሃ መዓና። እርዳታው ሱብሓነል ኻሊቅ። ላ ተሕዘን ኢነላሃ መዓና ምን ማለት ነው ያለ ማለት የአላህ ሱብሓነሁ ወተዓላ እርዳታ ከኛ ጋር ነው። በእርዳታው እኔና እናንተን take care የሚያደርገን እርዳታው ረሕመቱ ከኛ ጋር ነው። የኛ ጌታ ወላሁ ቢማ ተዕመሉነ በሲር። አላህ ሱብሓነሁ ወተዓላ ደግሞ እያንዳንዱ የምታደርጉትን ነገር በሲር ይመለከታል። ለሁ ሙልኩ ሰማዋት ወልአርድ፣ የሰማይንም የምድርም ንግስናው ባለቤቱ እሱ ነው። ቅድም እኮ ብሏል እኮ ሱብሓነል ኻሊቅ መጀመሪያው ላይ፣ አሁን ደገመው እዚህ ጋር። ቅድም ሲናገር ለምን አሁን ለምን ደገመው? የአሁኑ አነጋገሩ ተቀየረ። ሱብሓነል ኻሊቅ ሁለቴ ለምን ተናገረ አላህ ሱብሓነሁ ወተዓላ እዚሁ ላይ? ለምሳሌ እናት ልጇን እያናገረች ነው፣ አልሰማት ይላል። እኔ እኮ እናትህ ነኝ እያናገርኩ እኮ ነው፣ አልሰማ። እኔ እኮ እናትህ ነኝ፣ ለእናትህ እንዲህ ትላለህ ትላለች እናት። አባት ይነሳና ደግሞ እናትህ እኮ እያናገረችህ ነው፣ ልጅ አያውቅም እንዴ እናቱ መሆኑን? ንቃ ነው ንቃ። እናትህ እያናገረችህ ነው፣ እናትህን እንዴት ታናግራለህ? ንጉስህ እኮ ነው፣ አሰሪህ እኮ ነው። ከአሰሪ ጋር ነው እንዴ የምትመላለሰው? እያናግረው። አላህ ሱብሓነሁ ወተዓላ እየሰማችሁ ነው። እሱ እኮ ነው አላህ ሱብሓነሁ ወተዓላ ሰማይንም ምድርንም የተቆጣጠረው፣ kingdom ኡ የእሱ እኮ ነው። ለሁ ሙልኩ ሰማዋቲ ወልአርድ። ንቁ እኮ እያለ ነው አላህ ሱብሓነሁ ወተዓላ። የመጀመሪያው እና ይሄኛው አንድ አይደለም። ይሄኛው ሱብሓነል ኻሊቅ የቁጣ አነጋገር ነው። ወኢለላሂ ቱርጀዑ ልኡሙር አለ ሱብሓነል ኻሊቅ። ወደ ኢለላሂ ቱርጀዑ ልኡሙር፣ ሁሉ ነገር ደግሞ ወደ አላህ ሱብሓነሁ ወተዓላ ነው የሚመለሰው አለ የኛ ጌታ ሱብሓነል ኻሊቅ። ዩሊጁ ለይለ ፊ ነሃር ወዩሊጁ ነሃረ ፊ ለይል አለ ሱብሓነሁ ወተዓላ። እህቶቼ ወንድሞቼ፣ ይሄንን አያትና ይሄን ሱረቱል ሐዲድን እኔና እናንተ ህይወታችን ላይ ብናስገባ ሁሉ ነገራችን ይቀየራል ቢኢዝኒላሂ ተዓላ።
يولج الليل في النهار ويولج النهار في الليل አለ። ويولج النهار في الليل። ለምንድን ነው ይሄንን ያለው? ቀንና ሌሊትን ለምን ተጠቀመ? እያንዳንዱ ስራችን ወደ አላህ ሱብሓነሁ ወተዓላ፣ የቀኑ ስራችን፣ የማታው ስራችን። ስለዚህ ቀንና ማታ ሲመጣ እኔና እናንተ ህይወታችን ይቀየራል። ምን ሰራሁኝ ዛሬ አላህ ሱብሓነሁ ወተዓላ የሚጠላውን ነገር፣ ዛሬስ ምን ኸይር ስራ ሰራሁኝ እንላለን። ሂሳብ ማድረግ እንጀምራለን ራሳችንን። ይቀየራል። እሱ ነው ሱብሓነል ኻሊቅ ሁሉን ነገር የሚቆጣጠረው፣ ሁሉን ነገር የሚይዘው። هو معكم أينما كنتم። يولج الليل في النهار ويولج النهار في الليل وهو عليم بذات الصدور። አላህ ስብሓነሁ ወተዓላ ያውቃል ቀልባችሁ ውስጥ ያስቀመጣችሁትን። Evil ን ያውቃል፣ መልካሙን ያውቃል፣ የደበቃችሁትን ያውቃል፣ በሰው ፊት የምታደርጉትን ያውቃል፣ ሁሉን ያውቃል። እኔና እናንተን እኮ የሚሸውደን እኮ ይሄ ነው። እዚህ ውስጥ ያለውን አውቃችኋለሁኝ እኔን አትሸውዱኝም እያለን እኮ ነው። وهو عليم بذات الصدور። እኔና እናንተ ስንወጣ ጥሩ ለብሰን እንወጣለን። ከሰው ጋር ስናወራ መልካም ቃላቶች እንጠቀማለን። እርስ በእርስ respect እንተያያለን። አላሁ ረቡል ዒዛ deep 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 ውስጣችን ውስጥ ያለውን ያውቃል። ሱብሓነል ኻሊቅ። ባል ሚስቱን ያውቃል ይባላል። ሚስት ባሏን ታውቃለች ይባላል። እናት ልጇን ታውቃለች ይባላል። ማንም ማንንም አያውቅም። አላሁ ረቡል ዒዛ እያንዳንዳችን የሚያውቀንን ያህል። እኔን አትሸውዱኝም። እርስ በእርስ ተሸዋወድ። እኔን አትሸውዱኝም። ወሁወ ዓሊሙን ቢዛቲ ሱዱር፣ እዚህ ቀልባችሁ ውስጥ የቀበራችሁትን እያንዳንዳችሁን አውቃለሁኝ እያለን ነው። እኔን impress የሚያደርግ ነገር አታሳዩም። ሰውን impress ለማድረግ የሰው ልጅ ይናገራል። ሰው እንዲደሰት ለሰው ልጅ ይናገራል። አይ ማንነትህን እኮ እኔ አውቃለሁኝ፣ እያንዳንዳችሁን አውቃለሁኝ። አታስመስሉ ለእኔ። ከአላህ ስብሓነሁ ወተዓላ ጋር እኔና እናንተ ጥሩ ግንኙነት እንዲኖረን ከፈለግን ይሄን ማስታወስ አለብን። እህቶቼ፣ ወንድሞቼ፣ ዙሪያችሁ ላይ ያለ ሰው በመልካም ነገር እናንተን ሊወዳችሁ ይችላል፣ ወይ ደግሞ በመጥፎ ነገር ሊጠላችሁ ይገባል። ሁለቱም አላህ ስብሓነሁ ወተዓላ ዘንድ በእንደዛ ነው የምታየው ብለን እንዳናስብ። ሰዎች ምርጥ ናችሁ ብሎ ካሰበ ምንም guarantee የለም አላህ ስብሓነሁ ወተዓላ ዘንድ ምርጥ ነን ብለን ለማሰብ ራሳችን ነው የምንሸውደው። የሰው ልጅ ደግሞ ጠማማ ነህ አንተ ጀሃነም ነህ ብሎ ቢል፣ evil ነህ ቢል ያ ምንም guarantee የለም አላሁ ተዓላ በዛ አይነት ነው የሚያየን ብለን ለማለት። አላህ ስብሓነሁ ወተዓላ still ይወደን ይሆናል። የሰው ልጅ የሚያስበንን አስተሳሰብ አላሁ ተዓላ ዘንድ እንደዛ ነው የምታየው ብለን ልናስብ አይገባል። የሰው ልጅ ከፍ ሲያደርግ ያንን ከፍ ብለን ራሳችንን እንዳንቆልል፣ አላህዬ እንዴት ነኝ አንተ ዘንድ ብለን ስብር። ለምን delusion ውስጥ ይገባል የሰው ልጅ ይሸወዳል። አዎ በሰው ፊት እንዲህ ተብያለሁ። አላሁ ተዓላ ቀልብን ያውቃል። Hypocrisy ይገባል እዚህ ውስጥ፣ ራሱ ላይ confidence ይገባና መቆለል ይጀምራል። ከዛ ንፍቅና ይገባል። አላህ ይጠብቀን። ያገኘኸውን አግኝተሃል እዛው ዱንያ ላይ ይባላል። በሌላው በኩል ደግሞ መልካም ነገር ሊሰራ እየታገለ ሌሎች ጃጅ ያደርጉታል፣ በመጥፎ ነገር ይጠሩታል። አዎ ነኝ በቃ እንደዛ ነኝ፣ በቃ ሰው በሙሉ እንደዛ ብሎኛል በቃ ብሎ ፊቱን ማን አለ እንደዛ? አላህ ሱብሓነሁ ወተዓላ message ልኮልናል። ራሳችንን give up ከአላህ ሱብሓነሁ ወተዓላ የምናደርገው እንጂ አላህ ሱብሓነሁ ወተዓላ በባሮቹ ላይ give up አያደርግም። እኔ መች ወሰንኩብህ? ሰው ነው የወሰነብህ። እኔ እኮ የአላህ ሱብሓነሁ ወተዓላ በር እኮ ሁሌ ክፍት ነው። እኔና እናንተ invitation እኮ ክፍት ነው። ሱብሓነል ኻሊቅ። ለምንድን ነው ራሳችሁን give up ያደረጋችሁት ነው እኮ የሚለው። የአላህ ሱብሓነሁ ወተዓላ ራህመት ገርገራ እስከምንገባ ድረስ ክፍት ነው። ወሁወ ዓሊሙን ቢዛቲ ሱዱር። ቀልባችን ውስጥ ያለውን ነገር ሱብሓነል ኻሊቅ ማንነታችንን በደንብ ያቀናል። ሱብሓነል ኻሊቅ ማንም አያቀንም አላሁ ተዓላ የሚያቀንን ያህል። ራሳችንን ራሳችን እንኳን አናውቀውም። ማንም ሰው ደግሞ አይረዳንም። ሱብሓነል ኻሊቅ እኔን እንደሚረዳኝ፣ አንተን እንደሚረዳህ፣ አንቺን እንደሚረዳሽ ማንም ችግራችንን፣ ውስጣችንን፣ ቀልባችንን፣ የሚያስፈልገንን፣ የሚጎዳንን፣ የሚጠቅመንን ወሁወ ዓሊሙን ቢዛቲ ሱዱር። ይሄ ሁላ ስለ አላህ ሱብሓነሁ ወተዓላ ነው። ከዛ ምን አለ አላህ ሱብሓነሁ ወተዓላ? አሚኑ ቢላሂ ወረሱሊሂ። እስቲ ልብ በሉ፣ ያስደነግጣል እኮ ይሄ አያት እኮ ሙስሊሞችን እኮ ነው። አሚኑ ቢላሂ ወረሱሊሂ።
هذا الآية تخاطب المسلم፣ ሙስሊምን እኮ ነው፣ ሙስሊምን እኮ ነው። በአላህ ስብሓነሁ ወተዓላ እመኑ፣ በነቢዩም ሰለላሁ ዐለይሂ ወሰለም እመኑ። آمنوا بالله ورسوله። ሱረቱል ሐዲድ ግቡና ሸሃዳችሁን መልሱ፣ review አድርጉ፣ renew አድርጉ። آمنوا بالله ورسوله። ያስደነግጣል እኮ። አምኛለሁ እኮ በአላህ ስብሓነሁ ወተዓላ ይላል እኮ ሰው አይደል እንዴ? آمنوا بالله ورسوله አለ ሱብሓነል ኻሊቅ። ለምን? አላህ ስብሓነሁ ወተዓላ ስለ ቀልብ ነው እየተናገረ ያለው። እኛ ጌታ ቀልባችንን እኮ ነው እያናገረ ያለው። Renew አድርጉ relationship ኣችሁን፣ ከአላህ ስብሓነሁ ወተዓላ ጋር ያላችሁን ግንኙነት፣ ኢማናችሁን። وأنفقوا አለ አላህ ስብሓነሁ ወተዓላ፣ مما جعلكم مستخلفين فيه አለ። አውጡ ገንዘብ አለ። Temporarily ለእናንተ የሰጣችሁን ነገር spend አውጡ፣ ስጡ፣ ሰድቁ፣ ስጡ። ለእናንተ temporary የሰጣችሁን። استخلاف ማለት temporary ነው። Behind ጥለነው የምንሄደው استخلاف ማለት ጤናችን temporary ነው። ገንዘባችን temporary ነው። እውቀታችን temporary ነው። እድሜያችን temporary ነው። ቤታችን temporary ነው። መኪናችን temporary ነው። ስራችን temporary ነው። ዘላለም አይደለም። አላህ ስብሓነሁ ወተዓላ ability እየሰጠን ነው ለእኔና ለእናንተ። የት ነው spend የምታደርጉት? ለእኔ የሰጠኋችሁ በሙሉ temporary ነው። وأنفقوا مما جعلكم مستخلفين فيه فالذين آمنوا منكم وأنفقوا፣ በትክክል ያመኑት spend ያደረጉ لهم أجر كبير ለነሱ። أنفقوا በገንዘብ ብቻም አይደለም እህቶቼ ወንድሞቼ፣ የሰው ልጅ ባለው ጊዜውን ለአላህ ስብሓነሁ ወተዓላ መስጠት ቀላል አይደለም። ከዛ ምን አለ አላህ ስብሓነሁ ወተዓላ? وما لكم አለ። وما لكم ያስደነግጣል እኮ የአላህ ስብሓነሁ ወተዓላ አነጋገር እህቶቼ ወንድሞቼ። What's wrong with you guys? لا تؤمنون بالله፣ አታምኑም በአላህ ስብሓነሁ ወተዓላ፣ ورسوله፣ በመልእክተኛው፣ والرسول يدعوكم لتؤمنوا بربكم። እየጠራችሁ እኮ ነው፣ እየጠራችሁ እኮ ነው በአላህ ስብሓነሁ ወተዓላ እንድታምኑ። ኢማን እያወራ ነው አላህ ስብሓነሁ ወተዓላ። እያንዳንዱ ሙስሊም ሊያውቀው የሚገባና ሊረሳው የማይገባ ኢማን ቅድም ብያለሁ። እኔና እናንተ፣ አንተም እናንተም አላችሁ ብዬ አስባለሁ። ሙስሊሞች እኔንም አላት ብላችሁ ትላላችሁ። እኔና እናንተ ጃጅ የምንደራረገው በምንድን ነው? አሰላሙ አለይኩም ወአለይኩም ሰላም። ኢማን አለ እዚህ ቀልቤ ውስጥ ይኑር አይኑር አላሁ ተዓላ ነው የሚያውቀው። የእናንተንም አላህ ብቻ ነው የሚያውቀው። ሱብሓነል ኻሊቅ። አሰላሙ አለይኩም ወአለይኩም ሰላም እንባባላለን። ያንን deep ያለውን ኢማን አላሁ ረቡል ዒዛ ነው። لتؤمنوا بربكم እኮ ነው ያለው አላህ ስብሓነሁ ወተዓላ። لتؤمنوا بربكم አለ ሱብሓነል ኻሊቅ። وقد أخذ ميثاقكم አለ። ከእናንተ እኮ agreement ን ወስዷል። ከእያንዳንዱ ከሰው ልጅ በሙሉ በፊት እኮ agreement ወስዷል አላሁ ረቡል ዒዛ። لا إله إلا الله محمد رسول الله ሲል እኮ ሰለላሁ ዐለይሂ ወሰለም agreement እኮ ነው። ታዲያ ያንን agreement እንዴት ነው እየተዋችሁት? وما لكم ሱብሓነላህ፣ ምን እየሆናችሁ ነው? What's wrong with you እያለ እኮ ነው ሱብሓነል ኻሊቅ። እያንዳንዳችን وما لكم በጣም ያስደነግጣል የአላህ ስብሓነሁ ወተዓላ አነጋገር እህቶች ወንድሞች። إن كنتم مؤمنين፣ በትክክል አማኞች ከሆናችሁ። ሱብሓነላህ፣ ምን ሆናችሁ ነው የማታምኑት? ለምንድን ነው የማታምኑት? በትክክል አማኝ ከሆናችሁ። ለምን የሰው ልጅ ኢማኑ ይወጣል ይገባል ተባብለን የለ? በዛ ሰዓት እንግዲህ ውስጣችሁ إن كنتم مؤمنين፣ እውነት አማኞች ከሆናችሁ። هو الذي ينزل على عبده بينات። ሱብሓነል ኻሊቅ ምን አለ? هو الذي ينزل على عبده آيات بينات አለ። እሱ ነው አላህ ስብሓነሁ ወተዓላ። እሱ ነው አላህ ስብሓነሁ ወተዓላ በባሪያው ረሱልን ሰለላሁ ተዓላ ዐለይሂ ወሰለም آيات بينات፣ ግልጽ የሆነ sign የሆነ ምልክት ቁርአን አያት በይና ማለት ዝቅ ያለን ኢማን clear የሚያደርግ ስብሓነሁ ወተዓላ። ليخرجكم من الظلمات፣ ከጨለማ ወደ ብርሃን፣ ليخرجكم من الظلمات إلى النور والذين كفروا أولياؤهم الطاغوت። ሱብሓነላህ። ልብ በሉ። ይሄ ደግሞ በጣም ያስደነግጣል። አንዴ እሺ፣ ውሃ ፈልጋ ነው እንኪ ይኸው ይዘሽ እጅሽ ይኸው የት አለ ማንኪያሽ? እንኪ ልብ በሉ እህቶች ወንድሞች፣ ሱብሃን አልኻሊቅ እንዴት እንደሚናገር ሱብሃንአላህ። ሁወ አለዚ ዩነዚሉ ዐላ ዐብዲሂ አያትን በይናት ሊዩኽሪጀኩም ሚነ ዙሉማት ኢለ ኑር። እንኪ ማማ። ይኸው። አፍወን አፍወን፣ እሺ አፍወን፣ ትንሽ ነው የቀረችኝ። በቃ ይቺን አያት ልጨርስና በቃ ሌላውን ወይ ነገ ወይ ከነገ ወዲያ እንቀጥላለን። እሺ የሱረቱል ሐዲድም ማለት ነው። አላህ ስብሓነሁ ወተዓላ ምን አለ? ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ተዓላ ዐለይሂ ወሰለም ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። እሺ ሁወ አለዚ ዩነዚሉ ዐላ ዐብዲሂ አያትን በይናትን ሊዩኽሪጀኩም ሚነ ዙሉማት ኢለ ኑር ወኢነ አላሀ ቢኩም ለረኡፍ ረሒም። አላህ ስብሓነሁ ወተዓላ አለ። ምን አለ? ሱብሓነል ኻሊቅ ሱብሓነላህ። ይሄ አያት በጣም ነው የሚገርመው። ይሄ ለኩፋር እኮ ነበረ እኮ ሱብሓነል ኻሊቅ። ካፊሮችን አመጣ እዚህ ጋር ወደ እስልምና እኛን ከጨለማ ሙስሊሞችን ሊዩኽሪጀኩም ሚነ ዙሉማት ኢለ ኑር። ሱረቱል በቀራ ላይ እኮ ለካፊሮች እኮ ነው አላህ ስብሓነሁ ወተዓላ። ሱረቱል ሐዲድ ላይ ግን ሙስሊሞችን ነው ከጨለማ ወደ ብርሃን። በቀራ ላይ ግን አላህ ስብሓነሁ ወተዓላ ካፊሮችን ነው ኒፋቅ አያት የላኩትኝ አላህ ስብሓነሁ ወተዓላ ምን አለ? ምንድን blueberry? Blueberry topping it's finish። እንኪ ይኸው ይኸው በቃ no more እንኪ። ሱብሓነላህ ለሙስሊሞች እኮ ነው። ሱብሓነል ኻሊቅ ይሄንን ሱረቱ ሐዲድ ላይ ለሙስሊሞች ነው። በቀራ ላይ ካፊሮችን ነው። ሊዩኽሪጀኩም ሚነ ዙሉማት ኢለ ኑር ሱብሓነላህ ወኢነ አላሀ ቢኩም ለረኡፍ ረሒም። አላህ ስብሓነሁ ወተዓላ ደግሞ በእያንዳንዳችሁ ላይ care እና take care የሚያደርግን ሱብሓነል ኻሊቅ አላህ ነው ስብሓነሁ ወተዓላ። አንድ ሰው weak ደካማ ኢማን አለኝ ካለ የሰው ልጅ ከቁርአን ጋር ደካማ ግንኙነት ሲኖረው ነው። ቁርአን ማለት እህቶቼ ወንድሞቼ ትንሽ ትንሽ ስትቀሩት ታውቁታላችሁ። ትንሽ ትንሽ የሰው ልጅ ሙዚቃ ከፍቶ ያዳምጥ የለ እንዴ ስንት ሰዓት ሙሉ? ቁርአን እኮ 30 ደቂቃ ማዳመጥ አይችልም የሰው ልጅ፣ 10 ደቂቃ ማዳመጥ አይችልም። ለምን? ትልቅ ነገር ጥቅም ስላለው። እያንዳንዳችን አላህ ፊት እንቀርባለን። ገንዘብ አብሮን አይሄድም። ልጆቻችን አብሮ አይሄዱም። ልብሳችን አብሮ አይሄድም። ቤታችን አብሮ አይሄድም። መኪናችን አብሮ ቀብር አይገባም። ዛሬ እንዲህ እዚህ ጋ እዛ ጋ እዛ ጋ invest invest እያለን የምናደርገው ነገር በሙሉ አብሮን አይቀርብም አላህ ፊት። ሱብሓነል ኻሊቅ። አላህ ስብሓነሁ ወተዓላ ንጹህ ቀልብ ነው። ያ ቀልብ ምንድነው? ኢማን የሞላ ቀልብ፣ ምንም ሌላ የጸዳ ሱብሓነል ኻሊቅ። ቁርአን ቁርአን ለእኔና ለእናንተ ቁርአን እኮ ኢማናችንን እኮ ከጨለማ ለማውጣት እኮ ነው። አያት አለው እኮ ሱብሓነል ኻሊቅ አይደል? እያንዳንዱ ቀን እኔና እናንተ ከቁርአን ጋር ልንገናኝና ልናናግር፣ ልናዳምጥ፣ ልናናግር ሶላታችን ላይ ቀስ ብለን ተሯሩጠን የት ልንሄድ ማለኩም ወማለኩም መግለኩ ሱብሓነ አላ ቱንፊቁ ፊ ሰቢልላህ በአላህ ስብሓነሁ ወተዓላ መንገድ ላይ አታወጡም ገንዘብ። ሱብሓነላህ። ወማ ለኩም አላ ቱንፊቁ ፊ ሰቢልላህ ወሊላሂ ሚራሱ ሰማዋት ወልአርድ። ሚራስ አለ። የሚወርሰው እኮ አላህ ነው። ሱብሓነል ኻሊቅ። አንድ ሰው እኮ ሲሞት ነው አይደል ውርሱን የሚሰጠው? ሚራስ ሱብሓነላህ። የእኛ ጌታ እንዴት እንደሚናገር ወላሂ አልዓዚም። የኛ አለን እያለን የምንላቸው ነገሮች በሙሉ ሚራስ ሱብሃነላህ። እኔና እናንተ የሚያሳስበን እኮ ነው፣ የሚያስጨንቀን አይደለም። وما تنفقوا አለ እኮ፣ የኔ ነው። አረ ለምን ብዬ የሰማይም የምድርም ባለቤቱ ወራሹ አላህ ነው ሱብሓነሁ ወተዓላ። ሰማይም ምድርም ቀርቧል ሊጠፋ። የመጨረሻው መልእክተኛ መጥቷል። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ናቸው እኮ የመጨረሻው መልእክተኛ። የቀረው እኮ judgment day ነው። አሁን እኮ ቂያማ እኮ ነው የቀረው። ሐቀኛው ቦታ እኮ እንሄዳለን፣ እውነተኛ ቦታው። አላህ ሱብሓነሁ ወተዓላ ያሳምርልን በራህመቱ በእዝነቱ። ጌታችን ፊት ስንቀርብ ነው በንጹህ ቀልብ የምንቀርብ ያድርገን። እኔም እናንተም በወንጀል የተጨማለቅን ነን። እኔም እናንተም ولله ميراث السماوات والأرض ما يستوي منكم አለ ሱብሓነል ኻሊቅ። لا يستوي منكم من أنفق من قبل الفتح وقاتل። እነዛ ከፈትሕ በፊት spend ያደረጉ ያወጡ፣ victory ከመምጣቱ በፊት ያወጡ፣ ልብ በሉ እዚህ ጋር ማለት ነው፣ equal አይደሉም። ከነማን ጋር equal ያልሆኑት ከነማን ጋር ነው? ከዛ በኋላ መጥተው ላወጡት። ያ ማለት ምን ማለት ነው? ለእስልምና ላይ struggle የሚያደርግ፣ በአላህ ሱብሓነሁ ወተዓላ መንገድ ላይ በገንዘቡ የሚያደርግ ሰው ከሌሎቹ ጋር ካለው የመጀመሪያዎቹና የመጨረሻዎቹን እኮ እኩል አላረጋቸውም እኮ አይደለም። እያንዳንዱ ወጣት ለእስልምና የሚለፋ፣ በእስልምና መንገድ ላይ የሚታገል፣ እነሱ እኮ የነበሩት እኮ በፊትና ላይ እኮ ነው። እኔና እናንተ እኮ የተስተካከለ ነገር ላይ እኮ ነው ያለነው። እያንዳንዱ ሙስሊም ለእስልምናን እሱ ላይ ሊታይ ይገባል። መጀመሪያ ላይ የሰጡና በኋላ ላይ የሰጡ፣ ተመችቶት የሚሰጥና ሳይኖረው ካለው ላይ የሚሰጥ አንድ ነው እንዴ? ከነጭራሹ አሁን የተያዘውን ታውቁታላችሁ። በአላህ ሱብሓነሁ ወተዓላ መንገድ ብር እየተሰበሰበ የሐራም ገንዘብ፣ አላህ ይጠብቀን። ሱብሓነል ኻሊቅ፣ አላህ የማያውቀው ነገር የለ። ሱብሓነል ኻሊቅ። ፊትና ላይ ደግሞ ሆኖ በከባዱ ጊዜ አላህ መንገድ ላይ የሚቆምና በአላህ ሱብሓነሁ ወተዓላ መንገድ ላይ የሚታገልና ነገሮች የተመቻቹበት ቦታ ላይ ያለ አንድ አይደለም፣ አንድ አይደለም። ለምን ለእነዛኞቹ ምን አለ ሱብሓነል ኻሊቅ? أولئك أعظم درجات من الذين أنفقوا من بعد وقاتلوا وكلا وعد الله الحسنى። የኛ ጌታ ለሁሉም ደግሞ ሱብሓነል ኻሊቅ والله بما تعملون خبير። አላህ ሱብሓነሁ ወተዓላ ለሁሉም ደግሞ ምርጥ ነገር ነው ያዘጋጀው። Best ማውጣት ማለት ምን ማለት ነው? እህቶች ወንድሞች፣ ሰዓትን፣ ጊዜያችንን፣ time ኣችንን ለአላህ ሱብሓነሁ ወተዓላ፣ ሌሊት ተነስቶ አላህን ላግኝ ብሎ ሱብሓነል ኻሊቅ ቀኑ ላይ አላህን ሱብሓነሁ ወተዓላ አላናገርኩም፣ የሚወደውን ሰው ለማግኘት፣ የሚወደውን ነገር ለመመልከት፣ የሚወደውን ነገር ላይ spend ለማድረግ እንደሚያስበው አላህን ሱብሓነሁ ወተዓላ ፈልጉ። ጌታዬን እስቲ አናግሬዋለሁ። ከአላህ ሱብሓነሁ ወተዓላ ጋር ግንኙነት አለኝ። ለአላህ ሱብሓነሁ ወተዓላ ሰዓት ሰጥቻለሁኝ። አላህ ሱብሓነሁ ወተዓላ እኮ ገንዘብ ብቻ እኮ አይደለም እኮ፣ time ኣችንም እኮ ለአላህ ሱብሓነሁ ወተዓላ። Time ኡን የሰጠን ማን ነው? አላህ እኮ ነው የሰጠን። በጣም የሚገርሙ አንዳንድ ሰው አለ፣ አላህ ያግራላቸው። አላህ ሱብሓነሁ ወተዓላ በሰጣቸው ሰዓት ሶላት መስገድ አንችልም ይላሉ። Busy ነኝ። ለምንድን ነው የመጣ ነውና? ገንዘቡ እኮ spend ልናደርግበት ነው አይደል? አላህ ሱብሓነሁ ወተዓላ የሰጠው። እንግዲህ የሚቀጥለው ደግሞ ከነገ በኋላ ያለው ቢኢዝኒላሂ ተዓላ፣ ነገ እንኳን ባልችል ወይ ቢኢዝኒላሂ ተዓላ ጁምዓ ከቻልኩ ከዚህ በኋላ ያለውን አያቱን እንጨርሰዋለን፣ ሱረቱል ሐዲድን ማለት ነው ቢኢዝኒላሂ ተዓላ። ወላሁ አዕለም። አላህ ሱብሓነሁ ወተዓላ እኔንም እናንተንም የቁርአን ሐላዋውን በራህመቱ ይወፍቀን፣ ጥፍጥናውን ይወፍቀን፣ በእዝነቱ በቸርነቱ በቁርአን ከሚጠቀሙት ባሮች ያርገን። በቁርአንም የሚረገሙ አሉ። ምክንያቱም ቁርአን የአላህ ሱብሓነሁ ወተዓላ ንግግር ነው። አውቆም መጥፋት አለ። ለዛ እኮ ነው በቃ እንትን ላይ ፋቲሓ ላይ ገይሪል መግዱቢ ዐለይሂም ወለዷሊን። ዒልም እያለ የሰው ልጅ በእውቀቱ መጥፋት አለ። አውቄያለሁ ብሎ አላህ ካልጠበቀ ሱብሓነል ኻሊቅ። ዷሊን እኮ የሚለው እኮ እንትኖችን ነው፣ ነሷራንና አይሁዳን አይደለም። Deep ውስጣቸው እኮ ያውቀዋል እኮ፣ አላህን ሱብሓነሁ ወተዓላ ያውቃሉ። አልቀበልም ብለው ነው እንጂ። አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ካዘነላቸው ባሮቹ፣ በራህመቱ ራህመቱ ካሰፋላቸው ባሮቹ ይመዝግበን። እህቶች ወንድሞች፣ ኢንሻአላሁ ተዓላ የምችል ከሆነ ይሄንን ሱረቱል ሐዲድን complete እናደርገዋለን። ለዛሬ እዚህ ጋር ይበቃናል።
ቅድም የሆነ ሰው ጽፎልኝ ነበር። አዎ፣ መልካም ሩህ እንዴት እንደምትወጣ እሱን ማወቁ ራሱ የሰው ልጅ ይጓጓል። አላህን ሱብሓነሁ ወተዓላ ማግኘትን ይጓጓል። ዱንያ ምን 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 እኔም እናንተም እየኖርናት ነው። ሀብታሙም ጭንቅ አለበት፣ ድሃውም ጭንቅ አለበት፣ የተመቸውም ጭንቅ አለበት፣ የተቸገረውም ጭንቅ አለበት። የጭንቅ ዓለም ናታ ዱንያ። ዱንያ ሲጀመር ታዲያ መቼ የሰላም ሀገር ናት ተባለ? አላህን ሱብሓነሁ ወተዓላ የያዘ ብቻ ነው አእምሮውም ሰላም፣ አካሉም ሰላም፣ ቀልቡም ሰላም ይሆናል የተባለ። ከአላህ ሱብሓነሁ ወተዓላ መንገድ የራቀ ሰው ደግሞ ምንም ሰላም አይሆንም። ሁሉ ነገሩ የተበላሸ ነው። ጀዛኩሙላሁ ኸይር። Afaan Oromootiin da'awaan godhuun arra hin danda'u, obboleessa kiyya, dhiifama na godhaa. Insha Allah oguu akka gaariin bareetiin oguu dubbadhee Afaan Oromootiin nan godhaa. አላችሁ ግን ጽሁፉም ቆሟል ብዬ ነው። ወይ እንኪ በቃ ውሃ በቃሽ። ውሃ በጣም ነው ልጅ የምትወደው። አዎ፣ አላህ ሱብሓነሁ ወተዓላ ካዘነላቸው ባሮች ያርግ። እኛ እንደሆነ ኸይር ስራ የለንም። የኛ ጌታ ግን ራህመቱ ሰፊ ስለሆነ በራህመቱ ብቻ እንደው ሽፍን አድርጎ ጀነትን በራህመቱ ለምኑት ነው የተባለው። ሰው ልጅ ራሱን ይሸውዳል። አላህ ሱብሓነሁ ወተዓላን አይሸውድም። ራሱን ይሸውዳል፣ አላህን አንሸውድም። ሱብሓነል ኻሊቅ። ለምን? ከሱ የሚደበቅ ምንም ነገር ስለሌለ። ይሄን ያለው አይ ልወጣ ነው። ትንሽ comment ኣችሁን አንብቤ ልውጣ። Class አለኝ፣ አሁን እገባለሁ። ኦንላይን ነው ዛሬ ደግሞ የምገባው። እያንዳንዳችን ያለንበትን struggle አላሁ ተዓላ ያውቃል። ሳያውቀው የሚሆን ምንም ነገር የለም። መተናነስ ብቻ ነው ለጌታችን ሱብሓነል ኻሊቅ መተናነስ። እኛ አላህ ሱብሓነሁ ወተዓላ በራህመቱ ከባሮቹ ይመዝግበን። ከባሮቹ እኛ የተቸገርነው ምንድነው? ምን አድርጌ ነው? እኔ ግን ለምን ይሄ መከራ በዛብኝ? ምን አድርጌ ነው? እኛ ምንም አናረገው ነገር አለ። አላሁ ተዓላ አይናችን፣ እግራችን፣ እጃችንን እያሰራው አይደል እንዴ? ያለምንም እኮ ነው ከፍለንበታል እንዴ? እስቲ አንድ አይኑ የታመመ ሰው አይኑ ስንት ብር እንደሚጠየቅ፣ እጁ አልሰራ ያለ ሰው እዚህ ምንም ሳንከፍልበት لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد አለ ሱብሓነል ኻሊቅ። ስታመሰግኑ ይጨመርላችኋል። አንድ የምነግራችሁ ነገር እህቶቼ፣ ወንድሞቼ፣ በአላህ ሱብሓነሁ ወተዓላና በእኛ መሀል ያለውን ከጌታችን ጋር ድፍት እያልን አላህዬ ይምራል፣ የኛ ጌታ እምራለሁ ብሏል። ለሻ ይሻልን አይሻልን ነው እሱ ነው የሚያስጨንቀው። አደራ የምላችሁ ግን ይሄ social media እራሳችን ላይ በላ እያመጣ ነው። በየቦታው እንደ ቀልድ የምንጽፍ።